ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ኢንሳይት ቤተሰቦቻችን፣ ሰላምታችን በያላችሁበት ይድረስ እያልን አዳዲስና ወቅታዊ መረጃዎችን ወደ እናንተ እናደርሳለን። በቅድሚያም አርዕስቶቹንም፣ የፋኖ ኃይሎች ከተሞችና ገዢ መሬቶችን መቆጣጠራቸውን እንዲሁም አብይ አህመድ ባለሀብቶችን ሰብስበው ሲማጸኑ መሰማቱን፣ በተጨማሪም ከ3000 በላይ የትግራይ ተወላጆች፣ የኩናማና የኢሮብ ብሔረሰብ ተወካዮች እንዲሁም የትግራይ ሰራዊት አመራሮች የተሳተፉበት ታላቅ ጉባኤ መጠናቀቁን፣ እነዚህንና ሌሎችንም መረጃዎች አጠናክረናል። አብራችሁን ትቆዩ ዘንድ እየጋበዝን ቀጥታ ወደ መረጃዎቻችን እናልፋለንም። በቅድሚያም የፋኖ ኃይሎች ከተሞችንና ገዢ መሬቶችን እየተቆጣጠሩ መገስገሳቸውን ቀጥለዋል። ፋኖች ጋሸናን ለመቆጣጠር ቀናት ፈጅቶባቸዋል። መከላከያ ሰራዊቱ ጋሸናን ላለማስያዝ ያለ የሌለ ኃይሉን ተጠቅሟል። ብዙ ዙር የድሮን ድብደባ ጄኔራል በተባሉ ዘመኑ ባፈራው መድፍ ተፋልሟል። የፋኖ ኃይሎች ያንን ሁሉ ውርጅብኝ ተቋቁመው ጋሸናን ተቆጣጥረዋል። ጋሸና እጅግ ስትራቴጂክ ስፍራ ነው። ወደ ላሊበላና ጋይንት ለመንደርደር አመቺ ነው። በትግራይ ጦርነት ጊዜ የትግራይ ኃይሎች ወደ አማራ ክልል ሲገቡ ጋሸናን ተቆጣጥሮ ነው ላሊበላን፣ ወልዲያን፣ ጋይንትን መቆጣጠር የቻሉት። መከላከያ ሰራዊቱ፣ የአማራ ልዩ ኃይል፣ አጠቃላይ ጥምር ኃይሉ ጋሸናን ከትግራይ ኃይሎች ለማስለቀቅ ብዙ መስዋዕትነትን ከፍለዋል። መከላከያ ጋሸናን ፋኖች እንዳይዙ ብዙ መከላከልም አድርጓልም። ባለፈው የፋኖ ኃይሎች ከራያ ተራሮች ተንደርድረው በርካታ ከተሞችን መቆጣጠራቸውም አይዘነጋም። 12ኛና 69ኛ ክፍለ ጦሮችን ከጥቅም ውጭ አድርገው ጉድ አስብለው ነበር። በሺ የሚቆጠሩ የመከላከያ ሰራዊት አባላትን ማርከው አባታችን ተማርኳል፣ እኛም ተማርከናል እያስባሉ ታዩ። የላውንቸር ቅንቡላዎች፣ ዲሽቃዎች፣ በጥይት የተሞሉ ሳጥኖችን ማረኩ። በርካታ ኦራሎችን ማረኩ። ያኔ ታዲያ የመከላከያ ክብር አባላት ፋኖ ሳይ ነው የገባው በየት ይውጣ እያሉ የብልጽግናን ደጋፊን አጽናኑ። ጄኔራሎችና ሲቪል ባለስልጣናት ደግሞ ፋኖ አይደለም የወጋን ህወሓትና ኤርትራ ናቸው ይሉ ነበር። የብልጽግና የማህበራዊ ሚዲያ ሰራዊቶችም ፋኖ ከተሞችን ተቆጣጥሮ ፎቶ ተነስቶ ይወጣል ሲሉ ተሳልቀው ነበር። ፋኖን ባለበት ወይ ፍንክች ብሎ እየተከላከለ ማጥቃቱን ቀጥሎ እንደ ጋሸና ያሉ ስትራቴጂክ ስፍራዎችን መቆጣጠራቸውን ቀጥሏል። የመከላከያ ክብር አባላት አሁን ድባቴ ውስጥ ገብተዋል። እነ ዳንኤል ክብረት ጽንፈኛው እንደ ጨው ሟሙቷል እያሉ ጽፈውም ነበርም። የፋኖ ኃይሎች የውጊያ ስልት አስደናቂ ነው። እየተከላከሉ ማጥቃት፣ ልክ እንደ እባብ በደረታቸው እየተሳቡ ድንገት ደፈጣ ይጥላሉ። በርካታ የወረዳ አመራሮችና የጸጥታ ኃላፊዎች ተገድለዋል። በክልሉ ባለስልጣናት ላይ ትልቅ ስጋትን ፈጥሯል። ተመስገን ጥሩነህ በባህር ዳር ተገኝቶ አማራ ባንዳ ነው ብለው በተሳደቡበት ቀን የክልሉ ፕሬዚዳንት አረጋ ከበደ ፊታቸው ላይ ተስፋ የመቁረጥ ምልክት ታይቶባቸዋል። ዛሬ ጠዋት ከባህር ዳር መኮድ የተነሳ በርካታ ኦራሎችና የመከላከያ አይሱዙዎች በርካታ የመከላከያና አባላትና ሬሽንን ጭነው ወደ ወሎ እየተመሙ ነው። እነዚህ መኪኖች በጋይንት አድርገው ወደ ጋሸና ነው የሚሄዱት። ይህ በእንዲህ እንዳለ በጎጃም ከባድ ውጊያ ተቀስቅሷል። ደብረ ማርቆስ ከተማ ዙሪያ ውጊያ እየተደረገ ነው። በደንበጫ ውጊያዎች አሉ። ኤምባሲዎች፣ በተለይ የታላላቅ ሀገራት ኤምባሲዎች፣ ዲፕሎማቶች የኢትዮጵያ መንግስት ሀገሪቱን ከቁጥጥር ውጭ እየወጣችበት መሆኑን እያወቁ ነው። በሰሜን የሚካሄደው ጦርነትንም እየተከታተሉት ነው። በሌላ በኩል ትላንት አብይ አህመድ ባለሀብቶችን ሰብስበው ነበር። አብይ ባለሀብቶችን ሲማጸኑ ተሰምቷል። ለእናንተና ለእኛ ልጆች የሚመች ከተማ ገንብተናል፣ ቆሻሻ አጽድተን እንዲመቻቸው አድርገናል። ጠቅላይ ሚኒስትሩ ቆሻሻ ያሉት ድሃውን ነው። ድሃውን አጽድተን ለባለሀብቶች ብቻ የምትመች ከተማ ገንብተናል እያሉ ነው። አብይ ለባለሀብቶች ሀገር ችግር ውስጥ ስትገባ ወደ ዱባይ እንዳትሄዱ ብለዋል። አብይ ደገሙና ለጩኸት አንንበረከክም ብለዋል። ለጩኸት የማይንበረከኩ ከሆነ ለጩኸት አንንበረከክምን ምን አመጣው? ባለሀብቶች ወደ ውጭ ሀገር ገንዘብ እያሸሹ ነው። ለዚያ ነው አብይ ባለሀብቶችን ወደ ዱባይ እንዳትሄዱ ሲሉ የተናገሩት። መዋጮ ለመሳሪያ መግዣ እየተባሉ ከብልጽግና መመሪያ ብዙ ጊዜ ወጥቶ እንደነበርም አይዘነጋም። በመጨረሻም ከ3000 በላይ የትግራይ ተወላጆች፣ የኩናማና ኢሮብ ብሔረሰብ ተወካዮች እንዲሁም የትግራይ ሰራዊት አመራሮች የተሳተፉበት አንድ ታላቅ ጉባኤ ተጠናቀቀ። ይህ ተራ ስብሰባ አልነበረም። ላለፉት 4 ወራት በኢትዮጵያ ብሔራዊ ምርጫ ቦርድ ሕጋዊ ሰውነቱ ተሰርዞ የቆየው ህወሓት የህልውናውን ጥያቄ ያነሳበትና የወደፊት አቅጣጫውን የወሰነበት መድረክ ነበር።
በሌላ በኩል ደግሞ የፕሪቶሪያው የሰላም ስምምነት ሙሉ በሙሉ ባልተተገበረበትና የጦርነት ነጋሪት እንደገና እየተጎሰመ ነው በሚል ስጋት ህዝቡ ልቡ በሁለት በከፈለው በዚህ ወቅት የተደረገው ጉባኤ ነበር። ከጉባኤው በኋላ ይፋ በሆነው ባለ 13 ነጥብ መግለጫ ላይ የህወሓት ዋነኛ ጥያቄ ጎልቶ ወጥቷል። የፌዴራል መንግስት የህጋዊ አካልነት እውቅናችንን ይመልስልን። ድርጅቱ እንደሚለው የፕሪቶሪያ ስምምነት ሶስተኛ ዓመቱን ሊይዝ ወራት ብቻ በቀሩበት ሁኔታ መንግስት ከህወሓት ጋር የፈረመውን ስምምነት እየጣሰ ነው። መንግስት ዓለም አቀፉ ማህበረሰብ በተገኘበት ስምምነቱን ለፈረመው ከ50 ዓመታት በላይ ላስቆጠረው ህወሓት እውቅና ነፍጎ ስምምነቱን ደጋግሞ እየጣሰ ነው ሲል በመግለጫው ከሷልም። ህወሓት ህጋዊ እውቅና ያገኘው በወረቀት ሳይሆን በሕዝብ መሆኑን የጠቀሰው መግለጫው፣ ሆኖም በስምምነቱ መሰረት ህጋዊ ሰውነቱ እንዲመለስለት አጥብቆ ጠይቋል። የፖለቲካ መሪዎች በመግለጫ ሲያወጡ በትግራይ ጎዳናዎች ላይ ግን ስጋት ነግሷል። በአዲስ አበባ ታትሞ የሚወጣው ሪፖርተር ያነጋገራቸው ነዋሪዎች እንደሚሉት የዳግም ጦርነት ስጋት በሁሉም ማህበረሰብ ዘንድ አለ። አንድ የቀድሞ የትግራይ ሰራዊት አባል ስሜቱን ሲገልጽ የስጋታችን መጠን ይለያይ እንጂ ስጋታችን ሁላችንም ጋር አለ። አንዳችን የጦርነት መከሰት እድሉ 5% ነው ሲል ሌላችን 95% ነው ሊል ይችላል። ዋናው ነገር ሁላችንም ጦርነት ሊፈጥር ይችላል ብለን እናምናለን ብሏል። ሌላው ነዋሪ ደግሞ ስጋቱ የሚመነጨው ከህዝቡ ሳይሆን ከፖለቲካ ኃይሎች አካሄድ መሆኑን ተናግሯል። ከላይ ያሉ የፖለቲካ ኃይሎች የሚነጋገሩበትና የሚሆነውን ስንታዘብ ስጋት ውስጥ እንድንገባ ያደርገናል ሲልም አስረድቷል። የጦርነት ስጋቱ ከውጭ ብቻ አይደለም። መግለጫው ከአንድ ዓመት በፊት ከህወሓት አመራር ራሳቸውን ካገለሉ አካላት ጋር የተፈጠረውን ልዩነትም ያነሳል። እነዚህን የክህደት ቡድን ሲል የጠራቸው አካላት ፖለቲካዊ ልዩነት አለ በሚል ሽፋን የግል ፍላጎትን በአፈሙዝ ለማሳካት መሞከር ቀይ መስመር ነው ሲል አስጠንቅቋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው እነዚህ አካላት ትግራይን በአውራጃዊ አስተሳሰብ ለመከፋፈልና ወደ መንፈሳዊ አገዛዝ ለመመለስ እየሞከሩ ነው ሲልም ወንጅሏል። በዚህ ሁሉ ውጥረት ውስጥ ጉባኤው ዋናው ፍላጎታችን ሰላም ነው ብሏል። ችግሮችን በፕሪቶሪያ ስምምነት መሰረት እንዲፈቱ እንደሚፈልጉ ገልጾ የኢትዮጵያ መንግስት አፈሙዙን ዝቅ አድርጎ ለፖለቲካ ውይይት ክፍት እንዲሆን ጠይቋል። በተጨማሪም ከኤርትራ ህዝብ ጋር የጀመረውን ግንኙነት እንደሚያበረታታና በአካባቢው ያንዣበበውን ጦርነት ለማስቀረት እንደሚጥር ገልጿል። የህወሓት ብሔራዊ ጉባኤ ድርጅቱ ህጋዊ ሰውነቱን ለማስመለስና የውስጥ ተቀናቃኞችን ለማስጠንቀቅ የሞከረበት መድረክ ሆኖ አልፏል። ሆኖም በመግለጫዎቹና የፖለቲካ ውጥረት በጦርነቱ ጠባሳ የተጎዳው የትግራይ ህዝብ የሰላም ተስፋ ስስ በሆነበት ወቅት የጦርነቱ ስጋትን ይበልጥ እንዲጨምር አድርጎታል ተብሏልም። የተወደዳችሁና የተከበራችሁ የኢትዮ ኢንሳይት ቤተሰቦቻችን ለዛሬ ያዝናቸው መረጃዎች እነዚህን ይመስሉ ነበር። ስለተከታተላችሁን እናመሰግናለን እያለን በቀጣይ አዳዲስና ወቅታዊ መረጃዎች እስክንገናኝ ሰናይ ጊዜን ተመኘንም።